አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ የረኢሳ ቲዩብ ቤተሰቦች ሰላም ናችሁ? አለሁ እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ቆያችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ ነግቶ በማግስቱ ተመልሼ መጥቻለሁኝ። ቁርስ አዝዤ እንግዲህ ከጧት ጀምሬ ከቁርሴ ጀምሬ ላሳያችሁ ነው። እዛው ክላሴ ቁርሴ እየበላሁ ነው እና ውጭ ላይ ምን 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 እንደሚፈጠር የማሳያችሁ ይሆናል። እና ከቁርሱ በኋላ እንወጣለን፣ እንሄዳለን ፓስፖርት ማውጫው ቦታ እና እዛ ምን ያለውን ሂደት የማሳያችሁ ይሆናል። የቻልኩትን ካልቻልኩም ተመልሼ መጥቼ እዚሁ የማስረዳችሁ ይሆናል። ቪዲዮ like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። ቁርስ ልብላና ልሂድ ማለት ነው።
ፍርፍሩ አሪፍ ነው ግን።
እንጀራ።
እንትን ለስለስ ያለ ነው።
ይሄ አልተመቸሽም?
እሱ ምርጥ ነው።
ተመቸት አልተመቻት ትበላለች ትበላለች።
ኩብዝም አገኘ አይመለስ።
እንትን
የኤርትራውን ዳቦ ነው እባክህ ኩብዝ የምትለው።
ከሚሴ ይሰሩ።
ኤርትራዎች ናቸው እዚህ የሚጋግሩት።
ከዛ ለምደው ነው።
የወያኔ ዳቦ እንደዛ አይነት ነው። በዛ በጦርነቱ ሰዓት ይዘው የሚሄዱት የስንዴ ሆኖ ይሄ እቺ ደግሞ እየቆመ
አይሰራም። ሰው ሁለቱም እዛ የሚሰሩ ናቸው።
ሁለቱም እንትን ናቸው።
ወረፋ አይኖረውም።
ግን ወርሚያ የሚያክል ነው። ዝም ብሎ የኔ እግር ወደ በምንም አይሆንም። ገርጥቶ ገርጥቶ የመጨረሻ ላይ ነው።
ካልሲውን አታወልቀውም። ይሄ አጭር ወላ አጭር ነው።
አረብ ሀገር መሰለሽ አይታይሽም እባክሽ። ያንን መስታወት እንደሱ ነው ከጎን ያለው። ከዚህም ትንሽዬ ነው የሚመስለው ወላሂ። ትንሽ በእግርሽ እየሄድሽ ካልቀረሽ ወይም ከሌላ ፎቅ ላይ።
እሺ ተመልካቾቼ ታዩት እንግዲህ ተመልሼ መጥቼ ቤቴ ገባሁኝ። መቅረጽ አልቻልኩም፣ የሄድኩበት አልተሳካልኝም። ለነገ ቀጠሮ ተባልኩኝ እና ቀጠሮ ይዤ መጣሁኝ ማለት ነው። ለነገ ተባልኩኝ። በጣም ነው የተናደድኩት። በጣም ደክሞኝ ዝም ብዬ ቪዲዮ ሳልሰራ ወደ ሆቴል ዝም ብዬ ገባሁ። አልሐምዱሊላህ። እና እንደምታውቁት የሄዳችሁበት ነገር ሳይሳካ ሲቀር ያለ ንዴት ተናድጃለሁኝ ማለት ነው። እስኪ ልብሴ ልቀያየር ምናምን ሻወር ልወሳስድና ምሳዬን በዚህ መልኩ ሰው ይዤ መጥቻለሁ። የሚያሳዝጀኝ ምሳዬን ልብላ ማለት ነው። ከእናንተ ጋር እንኳን እና ለዋል እንጂ ዛሬ በቃ እንዲሁ ዋለ ማለት ነው። ቪዲዮ like፣ share፣ subscribe አድርጉ። አብራችሁን ቆዩ። እሺ ተመልካቾቼ ደግሞ ጎመን ሻወር ወሳስጄ ልብሴን ቀይሬ ምናምን ተመልሼ መጥቻለሁኝ። ምሳዬን ልበላ ነው። ኑ እንብላ እና እነግራችኋለሁ ማለት ነው ምን ተብዬ እንደተባረርኩኝ። በጣም ነው የተበሳጨሁ፣ ግን አሁን ተወኝ። እዚህ ጋር አሪፍ ሽሮ አዘዣለሁ። ሽሮ ነው፣ ሌላ ነገር አይደለም። እንጀራቸው ግን በጣም ቀይ ጤፍ ነው። ለምን እንደሆነ አላውቅም። ተመራጩ ይሄ ነው አሉ። ቢስሚላ በጣም ነው የሚጣፍጠው። እየበላሁኝ ላወራችሁ ነው እንግዲህ ይቅርታ፣ እየተበላ ይወራል ይባላል። ሽሮ ተጋቢኖ ነው። ሰልፉ ሰልፍ እንዳይመስላችሁ ያለ ህዝብ እንዳለ ከሀገር ሊወጣ ነው፣ ልንወጣ ነው፣ ምን ሊወጣ ነው። እና በጣም በጣም ብዙ ህዝብ ነው ያለው። ህዝብ ልበላችሁ ይሄ ሰልፍ ምናምን አይገልጸውም። በቃ ህዝብ እንዳለ ለመሰደድ ወይ ቆርጦ ተንስቷል ወይም ፓስፖርት እንግዲህ አስፈላጊ እንደመታወቂያ ሆኗል ማለት ይቻላል። እና ሲሄድ ላችሁ በጣም በጣም ወረፋ ሆነ። እዛ ብር ጨመሩ ማለት ነው። ህዝቡ በጣም እንትን ሲልላቸው ብር ተጨመረ እና አስወደዱት። ፓስፖርቱን ለመመዝገቢያ ብቻ ስንት ብር ክፈይ ያሉኝ? 5,000 ብር። እኔ የ3 ቀን ለማውጣት ነው የመጣሁት አፋጣኙን እኔ ሰምቼው ከመጣሁት 5,000 ብር ገና ካሁኑ እንዲሁ ክፈይ ያሉኝ። በህገ ወጥ ነገር ይሁን በምን ይሁን አላውቅም፣ ወረፋ ቶሎ እንዲደርሰኝ ማለት ነው። ህዝብ እንዳለ እየተመዘገበ ስለሆነ ወረፋ እንዲደርስሽ 5,000 ብር ክፈይ ያሉኝ። ከወንድሜ ጋር ለእኔ 5,000 ለእሱ 5,000 ማለት ነው። ይሄ ለምኑ ነው? ለፓስፖርቱ ምናምን ሌላ ነው፣ ሌላ ወጪ አለው። ይሄ ወረፋ እንዲይዙልን ብቻ እና እንድንመዘገብ ከፊታችን ከተመዘገቡት አስቀድመውን ቶሎ ወረፋ እንዲደርሰን ማለት ነው። የአምስት ቀኑን የው 5,000 ሰጥተን ተመልሰን መጣን ማለት ነው። የልደት ካርድ፣ ታወቂያ፣ ስልክ ቁጥር ምናምን ነው የሚጠይቁት።
እሱን ሰጠናቸው። ያው ሳንከፍል እንደዚሁ ለአሻራ እንዲጠሩንና መመዝገባችንን ስናቅ 5,000 ብር እንደምንሰጣቸው ተነጋግረን ተመልሰን መጣን እላችኋለሁኝ። በሁሉም ቦታ ብትሄዱ እንደዚህ ነው ኑሮ እንዲከብዳችሁና እንዲያስጠላችሁ የሚያደርጉት ማለት ነው። እዚህ አንድ ሳምንት እንድቆይ ያደረጉኝ። እኔ የመጣሁት ብዙ ከሆነ 5 ቀን ነው። ልብስ ራሱ ያዝኩት ለእንደዛ የሚሆን ነው፣ ለ5 ቀን በቃ በጣም ከቆየ 5 ቀን። ግን አሁን ከሳምንት ሳምንት አልፏል። 9 ቀን ወይ 8 ቀን እስከ 10 ቀን ልቆይ ይችላለሁኝ፣ አላውቅም። እንግዲህ አላህ ያግዝሽ በሉኝ። ቪዲዮ like፣ share፣ subscribe አድርጉ። እሺ ተመልካቾቼ ደግሞ አሁን ምሳዬን በላሁኝ ጠጣሁ ምናምን ትንሽ አረፍ እንዳልኩኝ እንደምታዩት ኬክ መጥቶልኛል። ከማን እንደመጣልኝ ምናምን የምነግራችሁ ይሆናል። በጣም ደስ ብሎኛል። እስኪ ኬኩን አብረን እንክፈተውና ምን እንደተጻፈበት ከማን እንደመጣልኝ ምናምን የምነግራችሁ ይሆናል። ቪዲዮ like፣ share፣ subscribe አድርጉ። በጣም ነው ሳላስበው ነው በቃ እንደዚህ ሙሉ ኬክ። እስኪ የኬክ ቤቱ ስም ሶፊ ዳቦና ኬክ ይላል። መቅደጃ የለም። ማሸጊያቸው ራሱ ደስ ሲል ካርቶኑ ምናምን በቃ በጣም ነው ደስ ያለ። ወላሂ ሳላስበው ነው። ልተኛ ነበረ ምሳዬን በልቼ ደብሮኝ። እስኪ እንየውና እንቅመሰው። ወንድሜ ሰጥቶኝ ክላሱ ሄዷል። ቪዲዮ ቀርጸው ስለው እስኪ እንየው። ሶስት ቦታ ጽሁፉን ብታዩ አታምኑም። እስኪ መጀመሪያ ኩኩር ላድርግና ላሳያችሁ። ወንድሜ መጥቶ ይቀርጸኝ እንጂ እንደዚህ አስቀምጬ እንኳን አይደለም ቀርጸው። ይሄንን ቡና አስመጣለሁኝ እዛው በጀበና እኮ እንኳን የምለው ቀኔን አሳመሩልኝ። አመሰግናለሁ ካለ ወላሂ በጣም ነው ደስ ያለኝ። ሳላስበው ነው የመጣሁኝ። ሹካ ምናምን ሁላ አለ። ሁሉ ሩዝ ከላይ ደስ አልጠበቅኩኝም። ይሄንንማ ቡና አስመጥቼ ምናምን እየጠጣሁ ነው የማሳያችሁ። ቀበጥ ከማን እንደመጣልኝ ደግሞ surprise ነው የማደርጋችሁ። ወላሂ ራሴ በጣም ነው ደስ ያለኝ። ቪዲዮ like አድርጉ። በስተመጨረሻ ቪዲዮ ሊያምር ነው መሰለኝ። ቪዲዮ like አድርጉት፣ share አድርጉልኝ። እስኪ አበረታቱኝ በአላህ። እና ይሄንን እንኳን ስራ እንግዲህ ሀገሬ ላይ መቀመጥ አልቻልኩም። ይሄንን እንኳን እየሰራሁ ዩቲዩብ እንኳን እየሰራሁ ነው። እና ሶፊ ዳቦና ኬክ ከልብ አመሰግናለሁ። ከማን እንደመጣልኝ የማሳያችሁ ይሆናል። መጀመሪያ ምን እንደሚል እስኪ ያስጠጋና አሳያቸው። ለኔ እንደዚህ አይቼዋለሁ። በጣም ትልቅ ኬክ ነው። የረኢሳ አክስት፣ የሀያቱ አክስት፣ የማማ አክስት ነው የሚለው። ከማን እንደመጣልኝ እንግዲህ መገመት ትችላላችሁ። ይሄንን ያመጣልኝ የረኢሳ የዩቱብ ቻናላችን ስም ባለቤት አባት ነው ማለት ነው። እዚህ ነው የሚሰራው፣ ኬክ ቤት እና ዳቦ ቤት ነው የሚሰራው እና አዲስ አበባ ነው የሚኖረው። ያው እንግዲህ ይህን የመሰለ ኬክ አምጥቶልኛል ማለት ነው። የረኢሳ አክስት ከመባል ውጭ ምን ሌላ አለ? የቻናሉም ባለቤት እንደመሆነ መጠን የእሷም አክስት እንደመሆነ መጠን እንግዲህ ይህን የመሰለ ኬክ ከአባቷ መጥቶልኛል ማለት ነው። ከልብ አመሰግናለሁ የረኢስ አባት። እና ሲመጣ የምቆርሰው ቡና በጀበና ከቻለ ካልቻልን በብሪቅ እናስመጣና። እሺ ተመልካቻችን እንግዲህ የመጣልኝን ኬክ ቢቆይም ቡና አስመጥቼ መጥታ ቀጥታልኝ ሄደች። ትንሽ ጀበና የላትም ቀጥታልን ሶስት ነን ሄደች እና ኬክ ልቆርስ ነው እንግዲህ አክስትነቴ እንግዲህ አክስት መሆን እንደዚህ አስከብራል። እንዴት ልቁረስ? የርኢስ አክስት ነው የሚለው ቢላዋ የለውም፣ ሹካ ብቻ ነው ያለን። እንግዲህ ሰሃንም የለንም፣ ዝም ብሎ መብላት ነው። ተቆረሰ። አመሰግናለሁ አቡ ረኢስ። ይሄው ቡናችንን መጥቶልናል። እና እንግዲህ surprise ኤን በጣም ወድጄዋለሁኝ። እናንተም ስለተከታተላችሁኝ እስከዚህ ድረስ ከልብ አመሰግናለሁኝ። ቪዲዮን like፣ share፣ subscribe አድርጉ።
እስኪ የአዲስ አበባ ቡና ገና ለመጀመሪያ ልጠጣ ነው። ሻሂ ነው የጠጣው ስሰራ ከኬኩ ጋር በጣም ነው የሚጣፍጠው። ስለምትከታተሉ ስለምታበረታቱ ከልብ አመሰግናለሁኝ። ቻው። እሺ እንግዲህ በዚህ መልኩ እየፈተፈትን የሚባለው እንደ እንጀራ እየበላን ነው። ሳህን የለንም ነበረ እና ከልብ ከልብ አመሰግናለሁ። በጣም ጣፋጭ ኬክ ነው እና እንግዲህ በጣም شكرا የረኢስ አባት። ቪዲዮአችንን እናንተ ደግሞ like፣ share፣ subscribe አድርጉ። መልካም ጊዜ ይሁንላችሁ።